بسم الله الرحمن الرحيم، الحمد لله رب العالمين، السلام على رسول الله صلى الله عليه وسلم። ባለፈው የወንድ ልጅን አከፋፈን እንዴት እንደሚከፈን ወይም እንዴት እንደሚገነዝ አይተን ነበረ። ዛሬ ኢንሻአላህ እንዴት ደግሞ ሴት ልጅ እንደምትገነዝ የምናይበት ይሆናል። ባለፈው እንዳልነው ሴት ልጅ ልትገነዝ ካስፈለገ አምስት ነገራቶች ያስፈልጓታል ብለናል። አምስት ነገር ግድ ነው ያስፈልጋል ብለናል። አንድ ሽርጥ፣ አንድ ቀሚስ ወይም ድርዕ የሚሉትን፣ እንደዚህም ደግሞ ኺማር ወይም ሻሽ የምንለው ነገር፣ ከዛ ደግሞ ሁለት እንደ ወንዱ አይነት ጋቢም ሆነ ሁጀዲም ሆነ ሌላ መሰል ነገር ረጅም ነጭ ሆነ ሊገነዙበት የሚችሉ አጠቃላይ አምስት። ይህን ካሉ በኋላ ግን እንግዲህ ሴት ልጅ እንዴት ነው የምትገነዘው ነው ይደረጋል። የተሻለ የሚሆነው ወላሁ አለም መጀመሪያ ሽርጡን እናስደርጋታለን። ሽርጡን እንድትታጠቀው ይደረጋል። የተስተካከለ ስለሆነ ሽርጡን ማሸረጥ ነው። ሽርጡን ከተሸረጠች በኋላ ከላዩ ላይ ቀሚስ ይደረጋል። ቀሚሱ ከተደረገ በኋላ ሻሹን እናስደርጋታለን ማለት ነው። ሻሹን ካስደረግን በኋላና ሻሹን በአግባቡ ሴት ልጅ እንደምታረገው ዱንያ ላይ ሆና እንዳለችው ሴቶች ያውቁበታል። እንደዛ ካደረገች በኋላ የሚቀሩ ሁለቱ ሊፋፍ ነው። እነዛ ሁለቱ ግን ልክ እንደ ወንዱ እንደገነዝነው አይነት አድርገን እንገንዛለን ማለት ነው። የሚለየው መጀመሪያ ላይ ነው። መጀመሪያ ሽርጡን ከዛ ቀሚሱን ማስደረግ ነው፣ ማስለበስ ነው። ልክ ሴት ልጅ በዱንያ ላይ እንደምትለብሰው ማለት ነው። ይህን ካሉ በኋላ ኢንሻአላህ ወደ ደፍኑ ነው የምንሄደው ማለት ነው። في ተክሊፊ ይህን ካሉ በኋላ ወደ ጀናዛ ስጠት ኢንሻአላህ ምን ይሆናል? في أركان صلاة الجنازة ሶላት ጀናዛ እንዴት ነው የሚሰገደው? ታጥቧል፣ ተገንዟል። ከዚህ በኋላ ሶላት ነው የሚያስፈልገው። أركان الصلاة የሶላት እኮ ማዕዘናቶቹ የማን የጀናዛ سبعة ሰባት ናቸው። الأول የመጀመሪያው النية መነየት ነው። ለመስገድ መነየት ነው። ለምን ከተባለ በማንም ቦታ ላይ አይታችሁ ከሆነ ንያ ንያ ይላሉ። ለምን ያለ ንያ የሚሰራ ነገር የለም። ለሁሉም ነገር ለማንኛውም ስራ ንያ ግድ ነው። ንያ ያስፈልጋል። ለዚህ ነው እንደዛ ነው ሁሉ ጊዜ ያለ ንያ የሚሰራ ነገር ስለሌለ። الثاني ሁለተኛ أربع تكبيرات አራት ተክቢራ ነው ብለዋል። በአንድ ቀውል አሊ ብን አቢ ጣሊብ ረዲየላሁ ዐንሁ አምስት አድርጎ አምስት ተገኝቷል። ይሄ አራት ካደረገ ኢማሙ አራት እናደርጋለን፣ አምስት ካደረገ አምስት ማድረግ ነው። ኢማሙን ተከትሎ ማድረግ ነው። ለብቻችን መክለፍ የለብንም ኢማሙን ማለት ነው። الثالث ሶስተኛው القيام መቆም ነው። على القادر ለሚችል ሰው። እንግዲህ ሱና ላይ ምን ብለናል? ተቀምጦ መስገድ ይቻላል ብለን ነበር። ፈርደል ኪፋያና ፈርደል ዐይን የሆኑ ጠቅለል ባለ መልኩ ነገር ላይ ተቀምጦ መስገድ አይቻልም። ፈርደል ኪፋያ የሚባለው ምንድነው ብለናል? አንድ ሰው የተወሰኑ ሰዎች ከፈጸሙት ሌሎቹ ጥፋተኛ የማይባሉበት አሰላሙ አለይኩም ሲባል ወአለይኩም ሰላም ማለት ግዴታ ነው። ግን አራት አምስት ሰዎች ቢኖረው አሰላሙ አለይኩም ሲላቸው አንድ ግለሰብ አንዱ ወአለይኩም ሰላም ካለ ሌሎቹ ዝም ቢሉ አጅር ይቀርባቸዋል፣ ወንጀለኛ። ሁሉም ዝም ቢሉ ግን ጥፋተኛ ይሆናሉ፣ ወንጀለኛ ይሆናሉ። ስለዚህ አንድ ሰው ከፈጸመው ጥፋቱ ከሌሎቹ ላይ የማያርፍ፣ ሌሎቹም ካልፈጸሙት ግን ጥፋቱ ሁላቸውም ላይ የሚያርፍ ፈርደል ኪፋያ ይባላል። አንዱ በመስራቱ ሌሎች የሚቀጡበት ማለት ነው ከወንጀል። አጅር በማግኘት ደረጃ ግን የሰራው ብቻ ነው አጅር የሚያገኝ። ስለዚህም ፈርድ ግዴታ ስለሆነ ምንም ፈርድ ሆነ እንጂ አንዱ አንዱ የሚቀጣ ሆነ እንጂ መስገዱ ግድ ስለሆነ ምን ተባለ? መቆሙ ግዴታ ነው። እንደ ሱና ተቀምጦ መስገድ አይችልም የሚችል ሰው ሆኖ على القادر የሚችል ሰው። الرابع قراءة الفاتحة فاتحة መቅራት ነው። الخامس አምስተኛው الصلاة صلاة ማውረድ ነው። على النبي صلى الله عليه وسلم በረሱል صلى الله عليه وسلم ላይ بعد الثانية ከሁለተኛው ተክቢራ በኋላ። السادس ስድስተኛው الدعاء ዱዓ ማድረግ ነው للميت ለሞተው ሰው بعد الثالثة ከሶስተኛው ተክቢራ በኋላ። السابع ሰባተኛው ደግሞ السلام ማሰናበት ነው። እንግዲህ መቆም ምናምን ካልን በኋላ ልብሶቹ ጧሃራ መሆን አለባቸው። ወደ ቂብላ መቀጣጨት አለበት። ይሄን ካልን በኋላ ሰውየው እንደሚያደርገው አላሁ አክበር ይላል። ልክ ተክቢራ እንዳደረገ እንደሚያደርግ ፋቲሃን ይቀራል። አልሐምዱሊላህ ረቢል ዓለሚን፣ أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، الحمد لله رب العالمين ያለ ፋቲሃን ይቀራል። የመጀመሪያ ተክቢራ ላይ አላሁ አክበር ብሎ ፋቲሃን ቀርቶ እንደጨረሰ ሌላ ሱራ መቅራት አያስፈልግም። ሌላ ሱራ መቅራት አያስፈልግም። ተመልሶ አላሁ አክበር እና ምን ያደርጋል? ሰላዋት ያወርዳል። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم እያለ ሰላዋት አይነት አለ። የተዘገቡ ሐዲሶች አሉ። በሐዲሶቹ መሰረት አድርጎ ሰላዋት ያወርዳል። ይሄን ካደረገ በኋላ ሰላዋት ካደረገ በኋላ አላሁ አክበር ተመልሶ ይልና ዱዓ ያደርጋል ለሞተው ሰው። اللهم اغفر له وارحمه وعافه واعف عنه وأكرم نزله ووسع مدخله وأبدله دارا خيرا من داره የሚለው ሐዲስ وزوجا خيرا من زوجه ይሄን ሐዲስ ይላል ሐዲስ ላይ ተዘገባል። ሌላ ደግሞ አላህ اللهم اغفر لحينا وميتنا وشاهدنا وغائبنا የሚልም አለ። ከሁለቱ አንዱ መርጦ ሌላም የተገኘ መረጃዎች አሉ። እነዛም በመረጃው መሰረት ለሰውየው ዱዓ ማድረግ ነው። ረሱል ሰለላሁ ዐለይሂ ወሰለም ጠንካር ብላችሁ በርታችሁ ዱዓ አድርጉለት ይላሉ ለሞተ ሰው። ስለዚህ በሶስተኛው ተክቢራ ላይ ምን ያደርጋል? ለሱ ዱዓ ማድረግ ነው። አላህ እንዲምረው፣ እንዲያዝንለት፣ ለጀነት እንዲለው፣ አላህ Subhanahu Wa Ta'ala በዱንያ ላይ የነበረው ጥፋት ካለ ያን ነገር ይቅር እንዲለው፣ መልካም ስራ ሰርቶ ከሆነ ነበር ከፍ እንዲያደርግለትና እንዲያበዛለት፣ የቀብር ቅጣት እንዲቀንስለት እንዲመሰሉት ዱዓ ማድረግ ነው ሶስተኛው ላይ። ከዛ አራተኛ ነው አላሁ አክበር እንላለን። አራተኛ ላይ አላሁ አክበር ብለን ማሰናበት ነው። فصل في دفن الميت። ስለዚህ ኢማሙ በአጋጣሚ አምስት ተክቢራ ቢል እስካል አምስተኛ ተክቢራ ብለን ማሰናበት ነው። የኢማሙ መከተል ግድ ይለናል። አደራም ለብዙ ሰው የሚሸወደው እዚህ ኢማም መከተል ተገቢ ነው። ሶላት የማያበጥል ነገር እስከሆነ ድረስ ተከትሎ መስራት ጥሩ ነው። ይሄን የምለው ምንድነው? ለምሳሌ ያክል እርግጠኛ ከሆናችሁ መፍታት ነው። ይሄ መሰል ነው እንጂ ሌላ አይደለም። ኢማም ተከትሎ መስገድ የትም መስጊድ ስንገባ ምንድነው ሰውዬው ብሎ ማጣራት ተገቢ አይደለም። ዝም ብሎ ተከትሎ መስገድ ነው እስከምናውቅ ድረስ። የኩፍር ስራ የሚሰራ ከሆነ የሽርክ ስራ የሚሰራ ከሆነ ግን መከተልን ማቆም ተገቢ ነው። ማስከፈር ማለት አይደለም እዚህ መከተሉን ማቆም። ከዛ ውጭ ማንም ማንም ያሰግድ ስለ ሰውየው ማንነት እያጣሩ እንዲህ ነው እንዲህ ማለት ተገቢ አይደለም። ዝም ብሎ ተከትሎ መስገድ ነው የትም ቦታ ስንገባ ማለት ነው። في دفن الميت የሞተ ሰው እንዴት ነው የሚቀበረው? እንዴት ነው የሚደፈነው? አቀሉ ዝቅተኛው ደፍን ዝቅተኛው አቀባበር እኮ አሉ حفرة የተቆፈረ ጉድጓድ ነው። ተክቱሙ የምትሸፍን የምትደብቅ የሆነ ራኢሐተሁ ሽታውን። ከሞተ መቼም ሰው ልጅ ሸታ ይገባል። የሚገርመው እንደዚህ ሆነን እያለ ግን መኩራራታችንና መጀነናችን ሁላችን እንደው ትንሽ አንድ ቀን ሁለት ቀን ከተቀመጠ መሽተቱ አይቀርም። ወላሂ አንዳንድ ጊዜ ትደነግጣላችሁ። አንድ ቀን ሲቆይ ሰውነቱ ይብጥጥ ይላል። ያ ጅንን ብለን የምንሄድ የነበሩ ሰዎች ከንቱና ማንረባ መሆን የአንድ ቀን ሬሳ ስንሆን የሚያሳዝን ነው ወላሂ። ስለዚህ ሰው ልጅ ከሞተ በኋላ ሽታ በጣም ስላለው ያን ነገር የሚሸፍንልን ያስፈልጋል። ተክቱሙ ራኢሐቱ ወተሕሩሱሁ የምትጠብቀው ናት። ሚነ ሲባዒ ከአውሬ ደግሞ አውሬ ቆፍሮ የሚበላው መሆን የለበትም። ስለዚህ ቁፋሮ ይህን ያህል የሚጠባበቅና ከአደጋ የሚያድነው መሆን አለበት ማለት ነው። ወአክመሉሁ አሉ ሙሉ የሆነው የተሟላው ያማረው ከተባለ ቃመቱን የቆመ ነው ሰው ወበስጠቱን እጁን ዘርግቶ እንዲህ ተመልከቱ። አንድ ጤነኛ መካከለኛ የሆነ ሰው ቆሞ እጁን ዘርግቶ ያህል መቆፈር አለበት ይላል ጉድጓዱ። ሻፊ መዝሀብ ላይ እንደውም በፊት አንድ ሸህ ነበሩና ሲሞቱ ምን አሉ? አገር ልሞት ከሆነ አገሬ ቅበሩኝ አሉ። አደራ የሞት አቅራቢያ ነው አገሬ ቀብር አትሰሩኝ እንጂ እኮ ቀብር አለ የምትቆፍሩት፣ ቀብር አለ የምትቆፍሩት፣ ለዕቃ ማስቀመጫ ዕቃ ለመደበቂያ የምትቆፍሩ እንጂ የምትመስሉት ዕቃ የምትቀምጥ አይደለምና አደራ አሉ ይባላል። በፊት ድሮ እዚህ የሚያስቀሩ ነበሩና ያሳዝናል። ቀብር አላ ኩሊ ሐል ጥሩ የተሻለ የሚሆነው ወደ ታች በተቆፈረ ቁጥር የተሻለ የተወደደ ነው። ነገር ግን በቂ ከተባለ ግን መጀመሪያ ያልነው ነው። حفرة تكتم الرائحة ሽታውን የሚደብቅና ከአውሬ የሚደብቀው ከተደረገ ተቀብሯል ይባላል በሻፊ መዝሀብ። ኸይር መርሐባ። ወዩደዑ ያስቀምጥ ኸደሁ አገጩ አለ ቱራቢ አፈር ላይ ያስቀምጠው ገለጥ አድርጎ ትንሽ ገለጥ አድርጎ አፈር ላይ ያስቀምጠው። ወየጅቡ ግድ ይላል ተውጁሁ ማቀጣጨቱን እኮ ኢለል ቂብለት ወደ ቂብላ ማቀጣጨቱ ነው። ስንተኛ እንደምንተኛው እኛ ሰው ልጅ ሲተኛ እንደሚተኛው በቀኝ በኩል ይሁንና በቀኝ በኩል እናስተኛውና ፊቱ ግን ምን ይሆናል? ወደ ቂብላ ይሆናል። በቀኝ ጎኑ ይተኛል። በቀኝ ጎኑ ሲተኛ ግን ፊቱ አቅጣጫ ወደ የምናደርግ ወደ ቂብላ ነው የምናደርገው። ሲቆፈር መጀመሪያ ተስተካክሎ መቆፈር ያለበት እንደዚህ ነው። ሲቆፈር መጀመሪያ ወደ ቀኝ ጎን እንዲተኛ ፊቱ ወደ ቂብላ እንዲሆን ተደርጎ ስለዚህ ከዛ በኋላ ምን እናደርጋለን? አንድ ሰው ጀናዛ ስናመጣ በቀኝ በኩል እንዲተኛ እናደርገዋለን። ፊቱ ደግሞ ወደ ቂብላ እንዲሆን እናደርገዋለን ማለት ነው። ኸይር ፈስሉን ፊማ ይንበሹ ተቆፍሮ የተቀበረን ደግሞ ተንቢሽ ማለት አንድ ጀናዛ ከተቀበረ በኋላ ከተደፈነ በኋላ ያን ነገር ቆፍሮ ጀናዛውን ማውጣት ተንቢሽ ይባላል። የተቀበረን ነገር ቆፍሮ ማውጣት ማለት ነው። ለሁ فيما ينبش له ለሱ እኮ መይት የሞተን ሰው መቼ ነው ቆፍረ የምናወጣው? መቼ እንዴት ነው? ينبش الميت የተቀበረን ጀናዛን ቆፍሮ ማውጣት ይቻላል። بأربع خصال ለአራት ነገር للغسل ለማጠብ ነው። إذا لم يتغير ካልተቀየረ። እኛ ሳናጥበው ቀብረነው ከነበርና ስናስታውስ እዛው እያለ ስናስታውስ አለመታጠቡን ካወቅን አውጥተን ተመልሰን አጥበን ገንዘን ነው የምንቀብረው ማለት ነው። ለምን? ዋጅብ ስለሆነ ዋጅብነቱ በመረሳት አይነሳምና። ለምሳሌ ሰው ሶላት ረሳ አለመስገዱ ልክ ሲያስታውስ ጊዜው አልፏል አይባልም ወይ ደግሞ ምን አይባልም። ልክ እንዳስታወሰ ሶላቱን ነው የሚሰግደው። ስለዚህም ውጁብ ስለሆነ ስናስታውስ ዋጅብነቱ እኛ ላይ ስላለ የግድ መታጠብ አለበት። ግን መሆን አለበት إذا لم يتغير ካልተቀየረ፣ ሽታ ካመጣ ሰውነት የሚቆራረጥ ከሆነ ምንም እንኳን አንዳንድ ሻፊዎች ይህም ቢሆን መታጠብ አለበት ቢሉም የተሻለ ግን ሽታ ካመጣና ሰውነቱ ከተቀያየረ ግን አለማውጣት ነው ማለት ነው። የተወሰነ ረዘም ያለ ቀናቶች ከሆኑ ይሄ ባህሪ ስለሚያመጣ መተው ይሻላል። ይህንን ቀውል ብዙዎቹ ዑለሞች ይዘዋል። ሻፊዎች ብቻ ሳይሆን በአንድ ቀውል ሐንበልዮችም እንደዚሁም ማሊኪዮችም ይህን ቀውል ይዘዋል። ولتوجيهه ሊቀጣጭ ነው إلى القبلة ወደ ቂብላ ለመቀጣጨት ተብሎ ቅድም እንዳልነው ዝም ብሎ ተረስተነው ወደ ግራ አድርገነው ወይም ወደ ፊቱ ወደ ግራ እናደርግነው ወደ ቂብላ ተቃራኒ አድርገነው ከነበረ ያለ ማድረግ። ይሄ ግን የሚከብድ አይደለም። እዛው እያለ የሚሰራ ስራ ነው። እዛው እያለ የሚሰራ ስራ ነው። وللمال ለገንዘብ ነው። إذا دفن ከተቀበረ ኮኖ معه ከሱ ጋር የተቀበረ ገንዘብ ካለ ከሱ ጋር ይወጣል ብለዋል ብዙዎቹ ዑለሞች በዚህ ነው የሄዱት። አንድ ገንዘብ ረስቶ ሰውዬው አብሮ ቀብሮ ከነበረ ሞባይልም በሉት ውድ የሆነ ሞባይል على كل حال ዋጋ ያለው ነገር አብሮ ከተቀበረ ጀናዛው ጋር ይሄ ከተረጋገጠ ቆፍሮ ገንዘቡ ማውጣት ይበቃለታል። አንዳንድ ሰው እዚህ ላይ ማስፈራሪያ ያመጣል። ሊቆፍር ሄዶ እንዲሆነ፣ ሊቆፍር ሄዶ ታመመ፣ ሊቆፍር ሄዶ እንዲያደረገ እንደው ምናምን ለዱንያ ሲል እንዴት ጀናዛን ይቆፍራል እያሉ የሚያብጠለጥሉ አሉ። ሸሪዓ የፈቀደው ነገር ነው። ሸሪዓ የፈቀደው ነገር ደግሞ ማቅላላት፣ ሸሪዓ የፈቀደው ነገር እንዲከለከል ሌላ ታሪክ የራሳችን ልብ ወለድ መፍጠር ተገቢ አይደለም። ይሄን እምላለሁ የአጋጣሚ እዛ ሊቆፍር ሄዶ እሳት ተነደደበት ምናምን የምለው በሰውየው ቅጣት ያየን አይደለም። ተጠንቀቁ። እኔ የምለው ሰውየው ራሱ በመቆፈሩ መከራ ውስጥ የገባ ታሪክ የሚያወሩ ሰዎች ስላሉ ነው። ገንዘቡን ሊያወጣ የራሱን ገንዘብ ነው የምላቸው። ሐቁን ሐቅ ያልሆነም አይደለም የምላቸው። ሐቁን ሐቅ ያልሆነ ሊያወጣ የሆነ ችግር ገጥሞት ምናምን ይሄ አይደለም ያጋጥም። እኔ የምላችሁ ያለሁት ግን የራሱን ሐቅ ለምሳሌ ወርቅ ቢረሳ የራሱን ወርቅ የሚቀብር ስለነበረ ሰው ወርቅ እዛ ውስጥ ቢረሳ ብዙ ግራም የሆነ ወርቅ ቢረሳ ሂዶ ቢቆፍር ቢያወጣ ከዛ ሲያወጣ ብዙ ነገር አጋጠመው ይባላል። አበደ እንዲሆነ እንዲሆነ ይሄ ነገር አይደለም። ሆኖ እንኳን ቢያጋጥም ያጋጠመው መጀመሪያ ሆኖ ይሆን የሚገባው የተቀደረው ነው ማሰብ ያለብን በዚህ ሰበብ አይደለም። ለምን ይሄ ሸሪዓ የፈቀደው ነው። ሸሪዓ ከፈቀደው ደግሞ ጥፋት አይደለም፣ ወንጀል አይደለም። ወንጀል ባልሆነ ደግሞ አላህ አይቀጣም። ይህን ነው የሚለው። አላሁ አዕለም። طيب وللمرأة ሴት ልጅ ናት። إذا دفن የተቀበረ ጊዜና جنينها ማህፀኗ ያለ ልጅ እኮ ነው። معها ከሷ ጋር ሰዎች ሳያውቁ ቀበሩና وأمكنت አመቻቸልን حياته የሱ ህይወት መኖር። አንድ ሴት ከተቀበረች በኋላ በውስጡ ያለው ነገር ግን ይድናል ተብሎ ከታሰበና በህይወት ይቆያል ከተባለ ከታሰበ የግድ ምን ማድረግ አለብን እኛ? ያኔ አውጥተን ልጁ የሚወጣበትን መንገድ መፈለግ አለብን። ለምን? የሰው ህይወት ማትረፍ ነው። የሰው ህይወት ማትረፍ ደግሞ በሸሪዓ ትልቅ ቦታ ያለው ነው። ይህ ብዙዎቻችን የምናውቀው ነው። والله أعلم። خير مرحبا። في حكم الاستعانة ስለመታገዝ ደግሞ የምናወራው ነው። እስቲዓና ስንል እዚህ ያው ውዱእ ሲደረግ ወይ ደግሞ ሰውየው አንዳንድ ጊዜ ዒባዳ ላይ ሲያደርግ መታገዝ ይበቃል ወይስ አይበቃም የሚለው እሱ ላይ የምናየው ነው። ይሄ አንዳንድ ሰዎች እስቲዓና ከሽርክ ጋር የተያያዘውን ማያያዝ ተፈልጎ አይደለም። እዚህ ላይ የተፈለገው ዒባዳ ላይ እስቲዓና ይበቃል ወይስ አይበቃም መታገዝ በሰው ዒባዳ ላይ ውዱእ ሲደረግ፣ ጀናባ ሲታጠብ፣ ሌሎች መሰሎች ዒባዳ ላይ በሰው መታገዝ ይበቃል ወይስ አይበቃም? ሐታ ዘካ ሲሰጥ ማለት እዚህ ላይ እንግዲህ ከፋፍሎ ላይ ለምሳሌ እሳቸው በውዱ ነው ያዩት። የውዱን እናይና ኢንሻአላህ ሌሎችን አስፈላጊ ከሆነ ማየት ይቻላል። الاستعانة እስቲዓና ሲባል أربع خصال አራት አይነቶች ናቸው። مباحة የተፈቀደ፣ وخلافه ተቃራኒው أولى በላጭ ሆነ። ምን ማለት ተቃራኒው? መታገዙ መተው በላጭ ሆነ። አለመታገዝ የተሻለ ነው ማለት ነው። ይቻላል ግን አለመታገዝ የተሻለ ነው ማለት ነው። ومكروه የተጠላ ነው። وواجبة ግዴታ የምንለው። فالمباحة የተፈቀደ ምን هي እሷ እኮ تقريب ማቅረብ ነው፣ ውሃን ማቅረብ ነው።
ውዱ ልናደርግ ፈልገን አንድ ሰው ውሃ አምጥቶ ቁጭ ቢያደርግልን ይበቃለታል፣ እሱም አጅር ያገኛል። እኛ ራሳችን ካደረግነው አጅር ይበዛል። ነገር ሰውየው ቢያደርገው ደግሞ አጅር አለው። ስለዚህ በቃ ረሱል ሰለላሁ ዐለይሂ ወሰለም አብዱላህ ብን አባስ መኸደማቸው ነበር፣ ሌላ ሰሃባ መኸደማቸው ነበር። ስለዚህ ተቅዲም ነው ውሃ ማቅረብ። ዘካ ላይ ሌላ ቦታ ብትወስድ ደግሞ ምን ማለት ነው? ይሄ ሰውየው ገንዘቦቹ ሰው እንዲሰበስብለት ማድረግ፣ ሰው እንዲያመጣለት ማድረግ፣ ዘካ የሚያደርገውን ገንዘብ መሳሰሎቹ። ወኺላፉ አውላ መተው የተሻለ ነው ያልነው ሰው ወኺላፉ ተቃራኒ አውላ በላጭ ነው። ተቃራኒ ማለት መታገዝ የሚባል አለ። የመታገዝ ተቃራኒ ምንድነው? አለመታገዝ። ስለዚህ አለመታገዙ በላጭ ሆነ ማለት ነው። ይሄ እሱ እኮ ሰቡን ማፍሰስ ነው። ማኢ ውሃን አላ ነህዊል ሙተወዲ ወደ ውዱ የሚያደርገው ሰውዬ እናንተ ውዱ የምታደርጉ ሰው ሆነ ሰውዬ ውሃ ታፈስላችሁ ማለት ነው። እንደዚህ ሲሆን መተው በላጭ ነው ያለው እነሱ። ይሄ ግን የተሻለ የሚሆነው ይሄ የተበቃ ይበቃል። ለምን ከሰለፎች ተገኝቷል። እነ ጃቢር ጀናባ ሲታጠቡ ሰው አፍሶላቸዋል። ስለዚህ አጅሩ የበለጠ ሰውዬው ለማግኘት በራሱ ቢያደርግ ጥሩ ነው። ለምን አጅር የበለጠ ይበዛለታል። ነገር ሰው ቢያደርግለትም ችግር የለውም ማለት ነው። እሳቸውም ፈራህ አላሉት፣ መተው የተሻለ ነው እንጂ አሉት፣ ሌላ ነገር አላሉት። ሁለቱም ይቻላል ማለት ግን በላጭቱ ነው ራሱ ማድረግ ነው ለማለት ነው የፈለጉት። ኸይር ወመክሩሃቱን የተጠላ ነው ደግሞ ይሄ እሷ እኮ የተጠላች የምትባለው ሊመን የግሲሉ ለሚያጥብለት ነው አዕዳኡ የሰውነት አካሉ። እናንተ እጃችሁ ትዘረጋላችሁ ውዱ ለማፈለጋችሁ ውዱአችሁ የሚያጥብላችሁ ሌላ ሰው ነው። ይሄ የተጠላ ነው። በራሳችሁ መታጠብ ያለባችሁ ከቀደም ሰለፎች አልተገኘም፣ መተውም የተሻለው ከዛ የተጠላ ነው። እናንተ ውዱ ሊያደርጋችሁ ሰውየው ራሱ ሊያጥባችሁ እጃችሁን እግራችሁን ሊያጥባችሁ ማፍሰሱ ቀርቶ ማለት ነው። ወልዋጅበቱ ግዴታው እሷ ደግሞ ካለ هي እሷ እኮ للمريض ለበሽተኛ ነው። እንደ ያን ጊዜ እኮ ነው አጅ የተሳነው ጊዜ ጋር የተሳነው ጊዜ ጋር ግን ዋጅብ ሆነ። ቅድም ምን ብለናል? ከራ ነው ብለናል። እኔ በሽተኛ ካልሆንኩ ሰው ሊያጥበኝ አይገባም። በሽተኛ ስንሆን ግን አላህ ይጠብቀንና ግን ያኔ ግን የግድ ሰው ያጥበናል። ግዴታ መታጠቡ እምቢ ማለት አንችልም። ውዱ ማስደርገን ሰው እያለ ተየሙም ማድረግ አንችልም። የግድ ውዱ የሚያስደርገን ሰው ካለ እሱ ያደርግልን ያስደርገን ይገባል። ለሱም ለኛም ግድ ይሆናል ማለት ነው። ወላሁ አለም። ያው አለፍ አለፍ በሳምንት ምናምን 7 ቀን ነው የሚቆየው እናስቀራ። ለምን ከተባለ አንደኛ የምንቀራው ሁለት ፈስል ሶስት ፈስል ነው። መቼም ሰፊና ገጠር የቀራት ካለ አንድ ፈስል ነው የሚቀራው። ከዛ እሷ ተጠንታ ተጠንታ ካለቀች በኋላ ሌላ ፈስል ይቀራል። እኛ የምንቀራው ሶስት ፈስል ነው። ይሄ ደግሞ ፊቅህ ነው፣ ማጥናት ይፈልጋል። ኢንሻአላህ አላህ ካቆየን ልክ እንደ ከዚህ እንዳልኳችሁ እንደዚህ የምንቀጥልበት ስለሆነ አጥኑት፣ በደንብ እንትን በሉት። ይሄን አጋጣሚ የዘለልኩት ካለ ስህተት ሲኖር አስታውሱኝ። ወላሁ አለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።